ትዕይንተ ዜናችን ወደ እናንተ መድረሱን ቀጥለዋል ተመልካቾቻችን። አሁን ደግሞ ወደ አዲስ አበባ ስቱዲዮአችን እናመራለን። ቀሪ መረጃዎችም ወደ እናንተ ይደርሳሉ። ኢየሩሳሌም መኮንን ከዘገባዎቹ ጋር ትጠብቃችኋለች። መልካም ቆይታ።
እንደምን አላችሁ የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ዜናዎችን ወደ እናንተ ማደርሰው ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። ሀገራዊ የምክክር መድረኩ ስኬታማ እንዲሆን እያንዳንዱ እንቅስቃሴ በከፍተኛ ኃላፊነት እየተከወነ ነው ሲሉ የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። ሀገራዊ ምክክር ያደረጉ በርካታ ሀገራት ተሞክሮ የሚያሳየው የችኮላ ተግባራቸው ለውጤት እንዳላበቃቸው የተናገሩት ኮሚሽነሩ አጀንዳዎች የሚመረጡት ከልሂቃን ሳይሆን ከሕዝብ በመሆኑ ያልተሰሙ ድምጾች የሚደመጡበትና የጋራ ጉዳዮቻችን ለመለየት አጋጣሚ የሚፈጠርበት ነው ብለዋል። በለጠ ታረቀኝ።
ኢትዮጵያውያንን በጠንካራ የአብሮነት ሰንሰለት አስተሳስረው ረጅም ዓመታትን ያሻገሩ መልካም እሴቶች ክዳናቸው ሳስቶ ማፍሰስ ጀምረዋል። ኢትዮጵያውያን ተወልደው ባደጉባት ምድር በነጻነትና ያለ ስጋት መንቀሳቀስ፣ ሰርቶ መግባት አለመቻል፣ በአጠቃላይ እንደ አንድ ሀገር ሕዝብ አንድ የመሆን መሰረታዊ ክፍተቶች ጎልተው መታየት ከጀመሩ ሰነባብተዋል። ይህን መስመር ለማስያዝ ኢትዮጵያ ችግሩን በዘላቂነት ይፈታል ያለችውን ሀገራዊ ምክክር መድረክ ለማድረግ ቅድመ ሁኔታዎች እየተከወኑ ይገኛሉ። ከአማራ ሚዲያ ኮርፖሬሽን ጋር ቃለ ምልልስ ያደረጉት የሀገራዊ ምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ጽሕፈት ቤት ከማቋቋም ጀምሮ አዋጁን በሚገባ መረዳት፣ የሌሎች ሀገራትን ተሞክሮ መመርመርና በየክልሎች አስፈላጊ ከሚባሉ ባለድርሻ አካላት ከጠቅላይ ሚኒስትሩና ርዕሰ ብሔሯ ጋር መምከራቸውንም አብራርተዋል።
ውይይቱ አራት ምዕራፎች አሉት። አንዱ የዚህ የቅድመ ዝግጅት የምንለው ነው። ሁለተኛው ዝግጅት የምንለው ነው እና ሶስተኛው ውይይቱ ሂደት የምንለው ነው። አራተኛው የትግበራ ክትትል የምንለው ነው። እነኚህ አራቱን አምዶች የሚያዩ የተለያዩ ዘርፎች ተቋቁመው ለዛ የሚያስፈልገውን ፖሊሲ፣ ለዚያ የሚያስፈልገውን ስልት ወይም ስትራቴጂ የሚባለውን ሲሰሩ ነው የከረምነው። በሌሎች ሀገሮች የተካሄዱ የውይይት ሂደቶችን በሚገባ ማጥናትን ብዙዎቹ አልተሳካላቸውም። ለምንድን ነው ያልተሳካላቸው? የተወሰኑ ጥቂቶች በ50% 60% ተሳክቶላቸው እንዴት ያችን style ተሳካላቸው የሚለውን ነገር በሚገባ መመርመርን ይዞ ከኛ ጋር ወደፊት ሊሰሩ የሚችሉ ባለድርሻ አካላት ቢያንስ በአዲስ አበባ ደረጃ እነማን ናቸው የሚለውን ፈትሾ ከእንደነሱ አይነት ጋር ደግሞ እንደዚሁ መገናኘትን የፌዴሪን ጠቅላይ ሚኒስትር አግኝተናል። የፌዴሪን ርዕሰ ብሔር አግኝተናል። ስልታዊ እቅድ ወይም strategic እቅዳችንን የ3 ዓመቱን ሰርተን እና በተለይ ደግሞ የአንድ ዓመቱን የስራ መርሃ ግብር ከነ በጀቱ እሱን ሰርቶ ወደሚመለከተው ክፍል ማቅረብ ነው።
አለባብሰው ቢያርሱ በአረም ይመለሱ እንዲሆን አንፈልግም የሚሉት ዋና ኮሚሽነሩ ፕሮፌሰር መስፍን ሀገራዊ የምክክር መድረክ ያደረጉ በርካታ ሀገራት ተሞክሮና ጥናት የሚያሳየው የችኮላ ተግባራቸው ለውጤት አላበቃቸውም ባይ ናቸው። በኢትዮጵያ የሚካሄደው ሀገራዊ የምክክር መድረክም ስኬታማ ይሆን ዘንድ እያንዳንዱ እንቅስቃሴ በጥንቃቄና በከፍተኛ ኃላፊነት እየተከወነ ነው ብለዋል።
ህዝባችን የሚፈልገው ቶሎ እንድንጨርስለትና መስከረም 1 ቀን ጨርሰን መገላገል ነው። የብዙ ሀገሮችም ውጤታማ ያልሆነው ይሄ ነው፣ ችኮላ ነው። እኛ ግን የቅድመ ዝግጅቱን የዝግጅቱን ጊዜ በሚገባ አብላልተን ወደ ዋናው ትግበራ ካልገባን የመክሸፍ እድሉ ከፍተኛ እየሆነ ነው የሚሄደው። ለምን ሰዎች መሰልጠን አለባቸው፣ ማወቅ አለባቸው፣ ማመንም አለባቸው እና ማመን ሲኖርባቸው እኛንም በትክክል ማወቅ አለባቸው። ስለዚህ ይሄ ሁሉ ሂደት የራሱን ጊዜ ስለሚወስድ በየጊዜው የምናደርገውን ነገር መድረስ እንዳለብን አምነናል። የተግባቦትና የሚዲያ ክፍላችን እየተጠናከረ ነው። በቅርቡ ቃል አቀባዮች ይኖሩናል። እየመጣችሁ እያንዳንዳችን ኮሚሽነሮች ጋር ደጅ መጥናት የለባችሁም። ስለዚህ የሚሰራውን ስራ ህዝባችን በየሳምንቱ የሚያስፈልገውን መረጃ የሚያገኝበትን ስርዓት እንዘረጋለን።
ሀገራዊ ምክክሩን ለማካሄድ በሚደረገው ሂደት አጀንዳዎች በመሰረታዊነት የሚለቀሙት ከልሂቃን ሳይሆን ከህዝብ በመሆኑ ያልተሰሙ ድምጾች ይደመጣሉ፣ አካታችነት ይረጋገጣል። ይህ ደግሞ አላግባባን ያሉ ጉዳዮችን ለመለየት ጥሩ አጋጣሚ ነውና አካሄዳችንንም የተቃና ያደርገዋል ብለዋል ዋና ኮሚሽነሩ ፕሮፌሰር መስፍን።
ይሄ መወያያው ርዕስ ወይም አጀንዳ የሚለቀመው ከታች ካለው ህዝብ ነው። ለህዝብ እስካሁን እንደዚህ አይነት መብት ተሰጥቶት አያውቅም። አሁን የለመድኩት የማውቀው ህገ መንግስት ይረቀቃል እና ይረቀቅና ምን ይባላል ተወያዩ ተብሎ በየቀበሌያችን ይመጣል እና ያን ጊዜ እንሰበሰባለን።
ሰውየው እዛ ጋር ያነበንባል። የእኛ ጥያቄ የትም ይድረስ አይድረስ ማንም ያለቀለት ነው መጀመሪያው ነው ህገ መንግስቱ። ስለዚህ አጨብጭበን ቆሏችንን በልተን ሻይ ጠጥተን እንለያያለን። ይሄ ግን ከታች ወደ ላይ የሚሄድ አጀንዳ ነው የሚሆነው። እስከ ዛሬ ድረስ ድምፅ አልባ ሰዎች ስሙ እንደሚለው ተደምጠው አያውቁም። አንዳንድ አጀንዳዎች እኮ ቀላል ይመስሉና የሚያስኮርፉ ሊሆኑ ይችላሉ። አገር ከተባለ ስለ ኢትዮጵያ ከሆነ የምንነጋገረው እነሱም የየራሳቸው አጀንዳ ሊኖራቸው ይገባል። ከሌላቸው ሰየው፣ ካላቸው ግን ሊደመጡ ይገባል። ሊሰሙ ሳይሆን ሊደመጡ ይገባል። ያን ጊዜ ነው ባለቤትነት፣ የኔነት እና የእኛነት እየጎለበተ እየጎለበተ የሚሄደው።
ሀገር ታመመች ማለት ታማሚም አስታማሚም ህዝቦቿ ናቸውና ሀገራዊ ምክክሩን በብስለትና በኃላፊነት አካሂዶ ለውጤት ለማብቃት እያንዳንዱ ኢትዮጵያዊ ሀሳብ የማዋጣትና በንቃት የመሳተፍ ዜጋዊ ግዴታውን ሊወጣ ይገባልም ተብሏል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ህገ መንግስት እስካሁን በተግባር ላይ ካሉት ኢትዮጵያውያን በኩል ዓይን የተመለከተ ነው ሲሉ የሐዋሳ ዩኒቨርሲቲ ህግ መምህር ተናገሩ። ህገ መንግስቱ በተለይ በክልሉ ያሉ ኢትዮጵያውያንን የጋራ ልማት፣ ተጠቃሚነትና አብሮነትን ትኩረት አድርጎ የረቀቀ ነው ብለዋል። እንዳልካቸው አባቡ ተከታዩን ዘገባ አዘጋጅቷል።
ኢትዮጵያውያንን ወደ ግጭትና መፈናቀል፣ ከተናጠል ሞት እስከ ጅምላ ግድያ ያደረሰና ኢትዮጵያንም በክር ጫፍ እስክትሆን የቁልቁለት መንገዷን ያስጀምሯት በርካታ ጉዳዮች ቢኖሩም፣ የቋንቋና ብሔር ተኮር አስተዳደራዊ መዋቅርና ያን መደላድል የፈጠረበት ከሀገሪቱና ዜጎቿ ስነ ባህሪ በተቃርኖ የተረቀቀው ህገ መንግስት መሆኑ በርካቶችን ያስማማል። ከዚህ የፌዴራል ህገ መንግስት የተቀዱት የክልል ህገ መንግስታትም ቢሆኑ በርካታ ኢትዮጵያውያንን በመጤና ነባር፣ በሰፋሪና ባለርስት ከፋፍለው ያቧደኑ ናቸው። በሐዋሳ ዩኒቨርሲቲ የህግ መምህርና በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የአስተዳደር ጥናት የሶስተኛ ዲግሪ ተማሪው መምህር ኩሌ ኩርሻ በቅርቡ የሀገሪቱ 11ኛ ክልል ሆኖ የተዋቀረው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ህገ መንግስት ሲረቅ የዜጎችን አብሮነት ታሳቢ ያደረገ ነው ብለዋል።
ግለሰቦችም ሆነ የቡድን መብቶችን አስከብራሉ ነው። ህገ መንግስቱ ላይ ሁሉም ነገር በህግ በላይነት ተከብሮ በህገ መንግስቱ መሰረት ከሆነ ተጠያቂነት አለ፣ እዛ ውስጥ መብት አለ፣ ግዴታ አለ ማለት ነው። ስለዚህ በመብትና ግዴታ መሄድ ይቻላል። አንደኛው ልዩ የማደርገውና ምናልባት ሁልጊዜ የሚገረምበት ምንድን ነው የሚለው፣ መንግስት የዜጎችን መብት እና ዜጎችን ከለላ ባለመስጠት እና መብት ባለማስከበር ምክንያት ዜጎች ላይ የሚደርስ ጉዳት ካሳ መክፈል ግዴታ አለበት ነው የሚለው ቃል በቃል። በደንብ አድርጎ የመንግስት የዳኝነት አስተዳደር አካላት ከመንግስት ጣልቃ ገብነት ነፃ ሆኖ ማገልገል እንዳለባቸው፣ እዛ አካባቢ የሚኖሩ ህዝቦች በ psychological makeup plus በህዝብ ለህዝብ ትስስርና በጂኦግራፊያዊ አስተዳደር ተሳስረናል ነው የሚለው፣ ተቀራርበን ነው የሚለው።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አሁን ባረቀቀው ህገ መንግስት ውስጥ በቀጣይ እንደ ስጋት የሚነሱበት ወይ ደግሞ ሊገጥሙት ይችላሉ የሚባሉ ስጋቶች ይኖራሉ ወይ በእርስዎ እይታ?
ትልቁ ህገ መንግስቱ ላይ የተቀመጡ አይደለም እኛ ጋር ውስጥ ሁልጊዜ ኢትዮጵያ ውስጥ ችግር እንዲፈጠር የሚያደርጉት የህገ መንግስት ላይ ያሉ በቅን ልቦና ወይም good faith የተደነገጉ አንቀጾችን እኛ በምንፈልገው manipulatable በመሆነ መንገድ በሌላ አኳኋን ልንጠቀምበት ለእኩይ ተግባር የምንጠቀምበት ተተርጉሞ መጠቀም ነው እንጂ መንግስት ግልጽ መሆን አለበት፣ accountable መሆን አለበት። በተለይ ደግሞ ደቡብ ምዕራብ እንትን የፍትህ ተቋማት የዳኝነት አካል በደንብ አድርጎ አስምሮበት ሰርቷል። ሰው በደንብ አድርጎ የመንግስት የዳኝነት አስተዳደር አካላት ከመንግስት ጣልቃ ገብነት ነፃ ሆኖ ማገልገል እንዳለባቸው፣ የዜጎች የፍትህ የማግኘት መብት እንዲከበር በደንብ አድርጎ አርቅቋል። ይልቁንስ በተግባር ይሄን ነገር እንዴት ወደ ተግባር ይወርዳል ነው። እነኝህ የምታስከብርበት ተጨማሪ ዝርዝር የህግ ማዕቀፎች ያስፈልጋል ማለት ነው። እዛ ውስጥ ህገ መንግስቱ ላይ እነኚህ ነገሮች በቂ ናቸው።
እስካሁን ከረቀቁ ህገ መንግስታት የተሻለ የአብሮነት አቋምና ቅርጽ ያለውን ይህን የክልል ህገ መንግስትም አፈጻጸሙ በተጻፈው ልክ እንዲተገበርና የጋራ ስሜትን እንዲፈጥር ማድረግ ላይ ትልቅ ስራ መሰራት አለበት ብለዋል መምህር ኩሌ ኩርሻ።
ተጠያቂነት እና የመንግስት ግልጸኝነት እና ከህገ መንግስት የበላይነት ጋር ያለው ቁርኝት በደንብ አድርጎ ነው የሚያሰምርበት ህገ መንግስቱ። ስለዚህ በደቡብ ምዕራብ የሚመሰረተው ክልል በህግ በላይነትና እነዚህ የተጠቀሱት የአብሮ መልማት፣ አብሮ ማደግ፣ አለመግባባቶችን በሰላማዊ መንገድ እንትን ማድረግና ተጠያቂነት ያለው መንግስት እንመሰርታለን ነው። ስለዚህ እንደኔ ይሄ ቢተገበር መሰረት ይጥላል ማለት ነው።
በዞኑ የተከሰተው ተምች በሰብል ላይ ጉዳት እንዳያደርስ አርሶ አደሮችና የግብርና ባለሙያዎች የቀን ተቀን ክትትል ሊያደርጉ ይገባል ሲል የሰሜን ሸዋ ዞን ግብርና መምሪያ አሳሰበ። በዘንድሮ የመኸር ወቅት ከዞኑ የተሻለ ምርት ለማግኘት አቅዶ በትግበራ ምዕራፍ ላይ እንደሚገኝም መምሪያው አስታውቋል። ባልደረባችን ደጀኔ በቀለ ከመምሪያው ኃላፊ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
በዞኑ ከ486 ሺህ ሄክታር በላይ መሬት በማልማት 16.1 ሚሊዮን ኩንታል ለማምረት ተግባራዊ እንቅስቃሴ ተጀምሯል። የታቀደውን ምርት ለማግኘትም ሰፋፊ ማሳዎችን በኩታ ገጠም ማረስ እንደዚሁም ሌሎች የግብርና ስራዎችን በተገቢ መልኩ ተግባራዊ እየተደረጉ መሆኑን የሰሜን ሸዋ ዞን ግብርና መምሪያ አስታውቋል። በዞኑ 76 ሺህ ሄክታር መሬት በኩታ ገጠም የሚታረስ ሲሆን ከዚህም 5.2 ሚሊዮን ኩንታል እንደሚጠበቅ ነው የመምሪያው ኃላፊ ኤልያስ አበበ የተናገሩት።
አርሶ አደሮችን ማዘጋጀት፣ ማሰልጠን፣ ሙያተኞችን በተመሳሳይ ማዘጋጀት፣ ማሰልጠን በስፋት ስንሰራ ነው የቆየ ነው በሁሉም የዞናችን ቀበሌዎች ማለት ነው። ሁለተኛው ነገር ቴክኖሎጂ እንዲጠቀሙ ማድረግ ነው። ቴክኖሎጂ የሰብል ቴክኖሎጂ በተለየ መንገድ የመጀመሪያው ግብአት ነው። ሁለተኛው በመስመር መዝራት ነው ወይም በደረቅ ማጠንፈፍ መዝራት ነው። በእኛ አካባቢ በተለይ ጥቁር አፈር ባለባቸው አካባቢዎች ምርጥ ዘር መጠቀም ነው። ተገቢውን የበሽታና ተባይ ክትትል ማድረግ ነው። ሌሎች መሰል የፓኬጅ ስራዎችን እንደዚሁ አርሶ አደሮቻችን እንዲጠቀሙ ማድረግ ረገድ በስፋት ስንሰራ ነው የቆየ ነው። እስካሁን almost ወደ 62% በላይ የሚሆነው መሬት ተዘርቷል። ቀሪ ያልተዘሩ መሬቶች አሉ። እነሱን በቀሪ በእንደ ዝናብ ስርጭቱ እያየን በቀሪ ጊዜ የምናጠናቅቅ ነው የሚሆነው ማለት ነው።
የታሰበውን ምርት ለማግኘት የግብአት አቅርቦት ውጤታማነት ወሳኝ ነው። ይሁን እንጂ ዞኑ ለማቅረብ ካቀደው 1.1 ሚሊዮን ሰው ሰራሽ የአፈር ማዳበሪያ መካከል ማቅረብ የቻለው 596 ሺህ ኩንታል ብቻ ነው። የግብአት እጥረቱ በምርታማነት ላይ ተጽዕኖ እንዳያደርስ አርሶ አደሮች የተፈጥሮ ማዳበሪያን በአማራጭነት እንዲያዘጋጁ አቅጣጫ ተቀምጦ ነበር። ዞኑ ደግሞ ከክልልና ከፌዴራል መንግስታት ጋር በመተባበር በቀጥታ ግዢ ተጨማሪ ማዳበሪያ ማስገባቱን ነው የመምሪያ ኃላፊው የገለጹት። ይሁን እንጂ የስርጭት ሂደቱ ሳንካ ገጥሞታል።
በተቻለ መጠን store ማዕከላዊ መጋዘን የገቡ ማዳበሪያዎችን ወደ የማህበራት እንዲደርሱ ለማድረግ ከፍተኛ ጥረት አድርገናል። ከዛ ውጭ ደግሞ ከማህበራት ወደ የአርሶ አደሩ ስርጭትን በተመለከተ የወረዳውና የቀበሌ መንግስታት በኃላፊነት ሲሰሩ ነው የቆዩት። አልፎ አልፎ ግን የሚከሰቱ ችግሮች አሉ። እኛም አይተናል። አርሶ አደሮቻችን ግብአት እያለ ግብአት የለም የሚባሉበት፣ ፍትሐዊነት ላይ እንደዚሁ የሚነሱ አይተናል። ችግሮቹም ተጨባጭ ናቸው። ስለዚህ እነሱን በተቻለ መጠን ደረስንበት አካባቢ ችግሮቹ እንዲታረሙ ለማድረግ ከፍተኛ ጥረት ተደርጓል። ያረምናቸውን በርካታ ችግሮች አሉ። እርምጃ የወሰንባቸው ሙያተኞች አሉ። በሁሉም ሴክተር ማለት በተለይ እዛ በአቅራቢያ ያለ የቀበሌና የወረዳ አመራርና መንግስታት ይህን ጉዳይ በቅርበት ሊከታተሉ ይገባል የሚል መልእክት ነው ያለን። እኛም በጥብቀት ይዘን እየሰራ እንደሆነ ለማንሳት ነው።
የክረምቱን መግባት ተከትሎ በዞኑ 9 ወረዳዎች ተምች ተከስቷል። የተምች ስርጭቱ 57 ቀበሌዎች ገደማ ያደረሰ ሲሆን ከ27 ሺህ ሄክታር በላይ መሬት አሰሳ ተደርጎም የተምች ስርጭት መኖሩ ተረጋግጧል። ለመሆኑ በዞኑ የተከሰተው ተምች ያደረሰው የጉዳት መጠን ምን ያክል ነው? አቶ ኤልያስ ምላሽ አላቸው።
ሰፋ ያለ ክስተት ያለው የወል መሬቶች ላይ ነው። የወል መሬቶች ላይ ነው። በተለይ ግጦሽ መሬቶች ላይ በስፋት ክስተቶች አሉ። እስካሁን በዚህ ምክንያት የተገለበጠ ሰብል አላገኘንም። ግን ደግሞ የበለጠ እርግጠኛ ለመሆን technical team already አሰማርተናል። በሁሉም አካባቢ የጉዳት መጠኑ እየተጠና ነው ያለው። ከፍተኛ ርብርብ እየተደረገ ነው ያለው ይህን ተባይ ለመከላከል ከ13,000 ሄክታር በላይ የሚሆነውን መሬት ለመከላከል ኬሚካል ለመርጨት ሞክረናል። ከ10,200 ሊትር በላይ ኬሚካል ተጠቅመናል። ይሄ አሁንም ተጠናክሮ መቀጠል አለበት። የኛም የኬሚካል አቅርቦት፣ የ technical የሙያተኛ ድጋፍ ረጅም ጊዜ ሙያተኛ ተመድቦ እየሰራ ነው ያለው። የክልል ሙያተኞች በተጨማሪ ተጨምረዋል። የኮምቦልቻ እጽዋት ክሊኒክ ሙያተኞች ተጨምረዋል። እንደዚሁ የፌዴራል ግብርና ሙያተኞችም አካባቢውን በመደገፍ ላይ ነው ያሉት። ይሄን የበለጠ እናጠናክራለን።
ከፌዴራልና ከክልል መንግስታት ጋር በመተባበር ተምቹን የመከላከል ስራው ተጠናክሮ እንደሚቀጥልም የግብርና መምሪያ ኃላፊው ተናግረዋል።
ከውጭ እንድናስገባ እስካሁን ያስገደዱን ምክንያቶች?
የግብርና ዘይቤያችን እጅግ ኋላ ቀር ነው።
ብዙ ግብዓት አላት።
ከፍተኛ በጀት በመበጀት በሁሉም ክልሎች የመስኖ መሰረተ ልማት ግንባታ እያከናወነ ነው ያለው።
ሁኔታዎች አስገድደውን ማስገባታችን በሀገሪቱ ላይ የሚያስከትለው
ለሌላ አካባቢ ጥገኛ በሆን ቁጥር በራሳችን የምናዝበት ስለማይሆን
የግብዓት አቅርቦት ላይ በተለይም ደግሞ በመጠንና በአይነት እንዲሁም በወቅታዊነት በማቅረብ በኩል
ከምክረ ሀሳቡና የእንክብካቤ ስራዎች በተጨማሪ ዋናው የግብአት አቅርቦት ነው።
መንግስት ይህንን ሀብት በሙሉ አቅም እየተጠቀመበት ነው ማለት እንችላለን።
ማዳበሪያ በተሻለ መጠን ለማቅረብ ከፍተኛ ጥረት እየተደረገ ነው።
ምን ያህል ነው ለማምረት የታቀደው?
እስከ 25 ሚሊዮን ለመሰብሰብ
መንግስትና ከግብርና ባለሙያዎች የሚቀርብላቸውን የሚሰጣቸውን ምክረ ሀሳብ ተቀብለው በምርት ሂደቱ የነቃ ተሳትፎ እንዲያደርጉና የተሻለ ውጤትም እንዲገኝ ምን ይሏቸዋል?
አርሶ አደራችን ጥሩ ነገር ሲያይ፣ በአግባቡ ስታስተምረው፣ በአግባቡ ስትደግፈው ውጤት ሲያይ የሚመሰክር አርሶ አደር።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።